የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ዛሬ ግንቦት 18 2012 ወይም በፈረንጆቹ May 26 2020 የሚኖረንን ይህ ሐዋርያዊ የትንቢት ቃል ዛሬም እንካፈላለን። እንግዲህ በጸጋው ዓለም መጽሐፍቱ እንደሚል መናገርም የለም ድምፅም የለም፣ ድምፃቸው ወደ ምድር ዳርቻ ወጣ እንደሚል አስቀድሞ ለፍጥረታዊው ለማይታየው ዓለም ጭምር ይህንን የአዋጅ ነጋሪ ድምፅ እናስቀምጣለንና እባካችሁ በትዕግስት የዛሬ ሐዋርያዊ የትንቢት ቃል እንድትከታተሉ ጋብዛለሁ። መጽሐፍ ቅዱስ የመጀመሪያ የሉቃስ ወንጌል ምዕራፍ 12 ቁጥር 54 ላይ የመጀመሪያውን ቃል አነባለሁ። ሉቃስ 12 54 እሱን እያወጣን ርዕሳችን የሚሆነው ዛሬ ለ21ኛው ምዕተ ዓመት ልናደርገው የሚገባንን ማወቅ በሚል በዘመኑ ያለውን የእግዚአብሔር አራት ሐሳቦች አስቀምጣለሁ። እሱን ለማስቀመጥ መነሻ የሆነኝ ዘንድ የመጀመሪያ ሉቃስ 12 ቁጥር 54 ላይ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ደግሞን ሕዝቡን እንዲህ አለ ይላል። ደቀ መዛሙርቶቹን አይደለም፣ ሕዝቡን ነው ያለው። ደመና ከምዕራብ ሲመጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው? እዚህ ቦታ ላይ ጌታ ኢየሱስ ሕዝቡን ይህን የተፈጥሮ ዓለም እውቀትና ሰዋዊ ነገሮችን በመጠቀም ስለ መዝነብና ፀሐይ ስለመሆን ያስቀምጣሉ። ዛሬም ብዙ professional የሆኑ እንደዚህ ዘመንን ወቅትን አይተው እንዲህ ሊመጣ ይችላል የሚሉ ሰዎች ይኖራሉ። ሁልጊዜ የሚታየው ከማይታየው ስለመጣ ያንን የሚገለብጥ ነገር ደግሞ ያልፋል። ሁልጊዜ በዘመን መካከል እግዚአብሔር ያሰበችውን ግን ይዞ ከመጣ የትኛውም አይነት ትንግርት በሉት የትኛውም አይነት እንደዚህ አይነት የተፈጥሮ እውቀት ሊመልሰው አይችልም። ስለዚህ ኢየሱስ ዘመኑን የማትመረምሩ እንዴት ነው ይላል። ብዙ ጊዜ ስለ መመርመር ሲወራ ብዙ ቅዱሳን መመርመርን በተመለከተ እንደ ስህተት አድርገው ይቆጥሩታል። መጽሐፍ ቅዱስ አንድ ስፍራ እሱን ላንብብ። ሮሜ ላይ ሮሜ 8 ላይ እንዲህ ይላል። 8:27 ስለ መንፈስ ቅዱስ እንዲህ ይላል። ከ26 ልጀምር። እንዲሁ ደግሞ መንፈስ ድካማችንን ያግዛል ይልና እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈሱ ራሱ በማይናገር መቃተት ይማልድልናል። ስለኛ ማለት ነው። ልብን የሚመረምረው ይልና ስለ መመርመር ይናገራል። የመንፈስ ሐሳብ ምን እንደሆነ ያውቃል፣ ስለመረመረ ነው የሚያገኘው። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። ስለዚህ አንዳንድ ጊዜ ዘመን ይመረመራል። በሰው ልብ ውስጥ ያለውን መልስ ለመስጠትም አንዳንድ ጊዜ ቅዱሳን መጽሐፍት ይናገራሉ። የጌታ ልብ የቱ ጋር እንዳለ ሰው ጸልዮ እግዚአብሔር እንዲነግረው ይጠይቃል። ዓለማችን ዛሬ የምታዩት ሁሉ የስልጣኔ ሚስጥር research ወይም ምርምር ያመጣው ነው። ወደ እግዚአብሔር ቤት ስናመጣው ግን እነኚህ ጠልቀው ያሉትን የእግዚአብሔር ሚስጥራቶች ልናውቅ በመመርመር ዙሪያ በጣም ደካሞች ነው። ስለዚህ እዚህ ጋር የምታዩት ነው። ህዝቡን ያላቸው ምንድን ነው? እንዲህ የተፈጥሮ ነገራችሁ ጥሩ ነው፣ ዝናብ ይመጣል፣ ምን ትላላችሁ? ግን ዘመኑን ምንም አትመረምሩ። ምን አይነት ዘመን እንደነበረ አላወቁም። ያው እንደምታውቁት እንደሰቀሉት ታውቃላችሁ። የተወደደ ዓመት ይዞ መጣ። አላወቁትም የተወደደ ዓመት መሆኑ። እንዳያዩ እንዳይሰሙ ልባቸውን እንዲደነድን ደግሞ በሌላ ትንቢት ተሰልፎ ተሰጥተው ነው። ከጉቶ በስተቀር እስራኤል ወደዚህ መዳን እንዳልመጣ ዛሬ የመጀመሪያ የምንፈልገው በ21ኛው ምዕተ ዓመት በእኛ ዘመን እነሱስ በዛ አለፋቸው ግብዞች ስለሆኑ በእኛ ዘመን ምንድን ነው በዘመኑ ልንሰራ የሚገባው የሚለውን ሐሳብ እንድንይዝ እፈልጋለሁ። ሁለተኛ ሌላ ቃል አስቀምጣለሁ። እስቲ ከኢሳይያስ 8 ላይ አንድ ቃል በሞ አነባለሁ። ስለዚህ በእኛ ዘመን የእግዚአብሔር ሐሳብ ወይም እኛ እንድንሰራ የሚፈልገውን ሐሳብ ልንለይ ነው። እዛ ላይ ሳለን እንዳትረሱ ሌላ አንድ ሐሳብ ላስቀምጥ ነው። መጽሐፍ ቅዱስ እግዚአብሔር እንደሚጠየቅ እንዲሁ ደግሞ ቅባ ሰይጣን የሚባል ነገር አለ። ሰዎች ከእግዚአብሔር መንፈስ ውጭ ሁልጊዜ ዘመን ሊመረምሩ ሌላ መናፍስቶችን ይጠይቃሉ። ቃሉን ላንብበውና ሁለተኛው ረድፍ ውስጥ እገባለሁ። ለምን ቅድም ያልኩት ወቅቶችን አይተው ዝናብ ሊመጣ ነው፣ አሁን ፀሐይ ይሆናል ብለው የተፈጥሮ እውቀት ያላቸው ሰዎች አሉ። ይሄ አንዱ ህይወት ነው። ሰዎች እስከ PhD ስለ ሰው ይማራሉ። የ political science የሚባል ደግሞ ስለ social science እና natural science በማጥናት ይሄ ነገር እንዲህ ቢሆን እንዲህ ይሆናል ብለው የተመራመሩትን ያስቀምጣሉ። እንዳትረሱ፣ እኛ የምንፈልገው በእግዚአብሔር ሁሉ ነገር ተፈጥሯልና ከማይታየው ዓለም አሁን ባለንበት ዘመን በኋላ ጸልያለሁ፣ ያንን ነገር በሰማያት ላይ በምድር ከምድርም በታች release እንለቀዋለን። የሚለቀቀው መንፈስና የሚለቀቁት መላእክት ያንን ይሰሩና በፍጥረት መሃል ለውጥ እንዲያመጡልን ይሆናል። ግን ይሄ ሁለተኛውን እስቲ እናንሳ። ቅባ ሰይጣን የሚባለው ነገር ደግሞ ትንሽ እናንሳ። ላንብብ። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 19፣ እነሱም የሚጮሁትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችንና ጠንቋዮችን ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉን? ወደ ሕግና ወደ ምስክሩ ሂዱ። እንዲህ ያለውን ቃል ባይናገሩ ንጋት አይበራላቸውም ይላል። እዚህ ጋር ደግሞ የምናየው እግዚአብሔርን አስቀምጠው ወዴት? ወደ ጥንቆላው ዓለም ወይም መናፍስት ወደሚናገሩ መናፍስቶች የሚሄዱትን ይጠይቃቸዋል። ዛሬ ዛሬ ከዚህ ከተፈጥሯዊና ከሰው ጥበብም በተጨማሪ የሰው ጥበብና የተፈጥሮ ጥበብ ዘመን ሊመረምር አይችልም። ሁለተኛ ግን ትንሽም ቢሆን ከእግዚአብሔር ከሰማይ ላይ የወረደው ያሁን የምናወራለት ቅባ ሰይጣን በእነዚህ በጥንቆላ በመተት ባጭር ላስቀምጣችሁ ሶስት አይነት ቅባ ሰይጣን ተብሎ በሃይማኖቶች ያሉ መናፍስቶች አሉ። ምን የሚሰጡ? ራእይ መገለጥ ይሰጣሉ። እሱም መንፈስ ነው። በሞ witchcraft world ወይም የጥንቆላው ዓለም የሚባል አለ። በእነሱም በሞ እንዲህ አይነት ነገር አለ። ሶስተኛ ደግሞ ይሄ ancestor spirits የሚባል ወይም የቤተ ዛር መንፈሶች። አንዳንዴ ሰዎች አላዋጣ ሲላቸው ሄደው ቤተ ዛራቸውን፣ ሲኒ ገላጭን እንደዚህ የመሳሰሉ ደግሞ ትርኪ ምርኪ የሆኑ የዛር ሰፈሮችን ይጠይቃሉ። ጥያቄው ምንድን ነው? እነኚህም ይናገራሉ። ዛሬ ዛሬ ሰዎች በእነዚህ የሚኖሩ ሰዎች ወደ ድቅድቅ ጨለማ እንደሚሄዱ ቅዱሳን መጽሐፍት ያስጠነቅቃል። አደራችሁን እኛ የምንፈልገው አሁን በዚህ ዘመን አሁን ባለንበት እኛ የ21ኛው ምዕተ ዓመት ሰዎች ልናደርገው የሚገባውን እንድናቅ ነው። ስለዚህ ወደ ሶስተኛው ይሄዳሉ። ይህም የሄደው ደግሞ እንግዲህ ኢየሱስ ለምን ዘመን አትመረምሩም? ለመመርመር ቅድም አነበብኩ። የእግዚአብሔር መንፈስ ያስፈልገናል። ከእግዚአብሔር መንፈስ ውጭ ሌላ ተናገር ምን አልኩ? አንዳንዶች ከእግዚአብሔር መንፈስ ውጭ የቅባ ሰይጣንን ዓለም ምን አይነት አንድ የሃይማኖት መናፍስቶችን፣ ጥንቆላውን፣ ሶስተኛ ምን የሚያደርጉትን የዘር ማንዘር መናፍስትን ይጠይቃሉ። አንዳንዴ ተመሳሳይ መንፈስ familiar spirit የሚባሉ አሉ። እኛም የእግዚአብሔር ነን ይላሉ፣ ግን ሌላ መንፈስ በላያቸው ሆኖ መገለጥን የሚሰጡ አሉ። ብዙ ወደ ውስጥ አልገባም ዛሬ፣ ወደ ስራው ለመሄድ ሶስተኛው ላይ እሄዳለሁ። ሁለተኛ ዜና ምዕራፍ 12 ላይ እንዲህ የሚል አለ። አንደኛ ዜና፣ ይቅርታ፣ አንደኛ ዜና ምዕራፍ 12 ቁጥር 32 አነባለሁ። እነኚህ ደግሞ በክብሩ ጌታ ውስጥ ሆነው በእግዚአብሔር መንፈስ ውስጥ እንዲህ የሚያደርጉ ደግሞ ነበሩ። ላንብብ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ፣ ዘመኑንና እስራኤል ምን ማድረግ እንደሚገባውን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። 200 አለቆች የሆኑ እስራኤል በዛ ዘመን ምን ማድረግ እንደሚገባው የሚያውቁለት ጠቢባን ነበሩ። እንግዲህ እንዳትረሱ፣ ዛሬ የተፈለገው ለመጸለይ በዚህ በ21ኛው ምዕተ ዓመት ልናደርገው የሚገባውን የዚህ የ21ኛው ምዕተ ዓመት ዘመን እናንተ ግብዞች እንዳሉ ሰዎች በተፈጥሮ አሁን በምናወራው የሰው እውቀት ዓለምን ለመምራት ሰዎች ያቅዳሉ፣ ያወጣሉ፣ እንዲህ እናደርጋለን ይላሉ። ግን ደግሞ ከየት እንደመጣ የማይታወቅ ላይ ኮቪድ-19 ብቅ ብሎ ይኸው ጠቅላላ የሰው ፕላን የለም፣ ሁሉንም ቤት ከተተ።
ይህ ብቻ አይደለም። አንዳንዱ ደግሞ ያዋጣኛል ብሎ ጥንቆላው ዓለምን ይሄድና መንገድ ላይ ፈራርሶ ይወድቃል። ለምን? እነዚህ ነገሮች በእግዚአብሔር ዘንድ አጸያፊ ናቸው። እስራኤሎች ወደ ከነዓን ምድር ከመግባታቸው በፊት በሙሴ ነግረዋል። የከነዓንን ምድር ከምተፋቸው ጥንቆላ ይወዳሉ፣ ሞራ መግለጥ ይወዳል፣ ሲኒ ገላጮች ናቸው፣ ሙታን ሳቢ ናቸው ብሎ ከጨለማው ቅባት ጋር የሚሄዱ ናቸው። እንዳትረሱ፣ ዓለማችን ቁልጭ ብላ በሁለት የተከፈለች የብርሃን ልጆችና የጨለማ ልጆች። ስለዚህ እኛ ከእግዚአብሔር ነን፣ ዓለም ሁሉ በክፉ ተይዛለች እንደሚል እንዳትረሱ። ሁለቱ እዚህ የተፈጥሮና የሰው ዓለም ውስጥ ምን ያደርጋሉ? ይንቀሳቀሳሉ። ስለዚህ እንደ ቀላል አትቁጠሩት። ከማንኛውም ጨለማ ዓለም የሚሰጡ ትንቢቶች ቀድሞ የተነገሩ፣ አሁን ያሉ፣ ወደፊት የሚነገሩ ከጌታ መንፈስ መነገራቸው ማረጋገጥ ጥሩ ነው። ጨለማን counsel ማድረግ በመጽሐፍ ቅዱስ የተከለከለ፣ ጨለማን አማክሮ መንቀሳቀስ መጽሐፍ ቅዱስ አይደግፍም። ለመጨመር ያህል እንግዲህ ስለ ቤታችን እዚህ ጋር አሁን ያነበብነው 200 የይሳኮር አለቆች የጥበብ መንፈስ ላያቸው ላይ ነበር። ትንሽ ከመጽሐፍ ቅዱስ አንድ ሁለት ቦታ ወስደና እንዲሁ አንድ የመረዳቱን ላስቀምጥና ወደ መልእክታችን እንሄዳለን። ለምን እችን መረዳት በጣም አስፈላጊ ነው። አሁን የማስቀምጠው መረዳት ለምን በመጽሐፍ ቅዱስ ትንሽ ለማስቀመጥ ዳዊት ንጉሥ ሆኖ በትንቢት የሚያገለግሉት ነቢያት ነበሩ። በሞ በቃል መገለጥ የሚያገለግሉት ኩሲና አኪፌጦል የሚባሉ ከእግዚአብሔር መንፈስ ጸጋ ተሰጥቷቸው የሚናገሩት ምክር ሁሉ እንደ እግዚአብሔር ቃል ነበር። እንዲህ ቀጥሎ ካህን እያለ የተዋረደ አንድ መንግስት ውስጥ አብረው የሚሰሩ እስራኤል በጊዜው ምን ማድረግ እንደሚገባው የሚያውቁ ዘመኑን የሚለዩለት ማለት ነው። አሁን የምንፈልገው የእኛን ዘመን ስንፈልግ እንዳትረሱ የተለያየ የአገልግሎት ስፍራዎች አሉ። የመጀመሪያ እንድታውቁ የሚያስፈልገው ይሄ ነው። ብዙዎቻችን እግዚአብሔር ኪንግደም ውስጥ ከገባን ወዲህ ድምጾች ሊለያዩ እንደሚችሉ ብዙ አንጠራጠርም። ለምን? እግዚአብሔር ሁላችን የምናውቀው አንድ ድምፅ እንዳለው ነው። ይገርማችኋል ግን በእግዚአብሔር መንግስት ውስጥ ሆኖ ብዙ አይነት የአገልግሎት ስፍራዎች አሉ ማለት ነው። አሁን በማስቀምጠው መረዳት መሰረት ቀስ ብላችሁ ሁለት አይነት ነገር አስቀምጥና በዚህ ዘመን አሁን ከነኚህ ከማስረዳቸው ውስጥ የኛ ውስጥ የሚሰራው የእግዚአብሔር ድምፅ ከነኚህ አንዱ ነው ብዬ ለማስቀመጥ ነው። አንዱ የአገልግሎት ስፍራዎች ናቸው። ምን ማለት ነው? የመጀመሪያ ፍጹም መስመር የያዙ ምኖች አሉ፣ የአገልግሎት ስፍራዎች አሉ። ምን ማለት ነው? ፍጹም መስመር ሲባል ከመርከስ የወጡ የተቀደሱ ጽድቅና ጊዜያቸውን ወስደው በስለው ፍጹም ደረጃ ላይ ያሉ ፍጹም ድምፅን ይሰጣሉ። አንዳንዴ ይህን ነገር ለማብራራት በሚያስፈልግበት ጊዜ ፍጹም ድምጾች የሚባሉ አሉ። ምን የሚባሉ ድምጾች ከሱ ያነሱ አሉ። ልዩነታቸው ባጭሩም ቢሆን አስቀምጣለሁ። ለምን ስራ አለን፣ ስራው ላይ ነው የምፈልገው። ፍጹም ድምፅ ማለት አብርሃም ከኡር ምድር ሲወጣ እግዚአብሔር ከጣዖት ስፍራ ቀደሰው። ቀጥሎ መጽሐፍ ቅዱስ እንዲህ ይናገራል። እኔ ጋሻ ነኝ ስለው ምን አለ ኤሌዘር ነው የሚወርሰኝ ሲለው ኮከብ አስቆጠረው፣ አመነ፣ ጽድቅ ሆኖ ተቆጠረለት። ከተቀደሰበት ወደ ጽድቅ ገባ። ጽድቅ ማለት ምን ማለት ነው ሲባል አንድ ሰው ባሳይ ማመን፣ ሁለተኛ አንድ ሰው ጽድቅ ውስጥ ገባ ማለት ጊዜው ደረሰ፣ ያን ነገር ለመፈጸም ቦታና ሁኔታዎቹ ተዘጋጁለት። ግን እስቲል ፍጹም ለመሆን ምን መሆን አለ? መብሰል ይፈልጋል። ለመብሰል ደግሞ ከነቀፋ መውጣት ይፈልጋል። ነቀፋ ማለት ደግሞ ያልበሰለ ያልሞላና ደረጃ ያልጠበቀ አገልግሎት ወይም ስፍራ የነቀፋ ይባላል። ትንሽ ጊዜ ምሳሌ ወስጄ ከመጽሐፍ ቅዱስ የመጨረሻው ፍጹም ደረጃ ይባላል። አብርሃምን በፊት የተመላለስ ምን ሁን ፍጹም ሆናል። የሚገርማችሁ አብርሃም ቃል ኪዳን የተቀበለው በዛ ቃል አይደለም። ለምን ፍጹም ሁን ብሎ ልጅ እሰጥሃለሁ ሲል ሳቀ። ልጁን ይስቃል በለው አለና ከ12 ዓመት በኋላ መሰዊያ ላይ ሰዋልኝ አለ። መብሰሉን አየ። ልጁን መሰዊያ ላይ ሳረግ እግዚአብሔር ኪዳን ገባለት። ፍጹም መንገዱ ላይ ገባው። እዚህ የተናገረው ቦታ ሳይሆን ልጁን ሞሬም ተራራ ላይ ሊሰዋው ሲል፣ ስለዚህ አንድ በፍጹም ስፍራ ላይ ሆነው ድምፅ የሚሰጡ አገልጋዮች አሉ።
ሁለተኛ ሳይበስሉ የሚሰጡ አሉ። ልዩነቱ ምንድን ነው? እነዚህ ሁለት ድምፆች የሚያመጡት side effects ምን አይነት ነው የሚባለው አስፈላጊ ነው። ሶስተኛ የተኮነነ ድምፆች አሉ። የተኮነነ ድምፅ ማለት ምን ማለት ነው ሲባል አሁን ለምሳሌ ሳኦል የሚባል በብርሌ የተቀባ ንጉስ መጽሐፍ ቅዱስ ይናገራል። ህዝቡ ንጉስ ያስፈልገናል ብለው እግዚአብሔር ፍጹም ባልሆነ ጊዜ ያለ ጊዜው የጠየቁት ተው ቢባሉ እምቢ ስላሉ ለኩነኔ ቅባት አሳልፎ ሰጣቸው። ሳኦል በእግዚአብሔር በሳሙኤል ተቀባ ይላል። የተቀባበት ቅባት ግን ዳዊት ሲቀባ የቀንድ ነው፣ እሱ ሲቀባ ግን የብርሌ ነው። 2 ዓመት ላይ ብርሌው ተሰበረ። ከዛ ወዲህ ከእግዚአብሔር የሆነ ክፉ መንፈስ በላዩ ላይ የሆነ ዳዊትን ሊገድል እስራኤልን በሙሉ ሲያስጨንቅ ኖረ። እንዲህም አይነት የኩነኔ ስፍራ ያላቸው አገልጋዮች አሉ። ጭራሹኑ አራተኛ ያለ ደግሞ ያልተቀደሰ አገልጋይ። እነኚህ ምንድን ናቸው? በጌታ ይድኑና ያን ጥሪ ሳይቀደሱ፣ ለምሳሌ የሐዋርያት ሥራ ምዕራፍ 13 ላይ በርናባስንና ጳውሎስን ለምፈልገው ስራ ለዩልኝ ብሎ ይለያል። እነዚህ ሰዎች አስተማሪና ነብይ እንደነበሩ ይናገራል። የሐዋርያት ሥራ 14:14 ላይ ሄዳችሁ ብታነቡት ሐዋርያው በርናባስና ጳውሎስ ይላል። ምን ማለት ነው? አስተማሪና ነብይነታቸውን አልፈው ለምን ስፍራ ተቀደሱ? ለሐዋርያነት። የተቀደሰው ከዛ ይጸድቃል፣ ፍጹም ይሆናል። ፍጹም የሆኑ ስፍራ ያላቸው አገልጋዮች አሉ። ነቀፋ፣ ኩነኔ ያልተቀደሱ አሉ። እርኩስ የሚባለው ብዙ ጊዜ ድሮም ጨለማ የያዛቸው ማለት ነው። ብዙ ጊዜ ወደዛ እንሄድም። አሁን የምንፈልገው መልእክት ምንድን ነው? በቤታችን የተለያዩ አይነት ስፍራዎች ስላሉ የተለያዩ አይነት ምን ይፈጠራሉ? ድምጾች ይፈጠራሉ። ያለ ጊዜው የተቀባ ሰው አንድን ነገር ያለ ጊዜው እንድትገልጥ ነው ድምፅ የሚሰጠው። የኩነኔ አገልጋይ ማለት ነው። ስፍራ ነው ያልኩት። የድምፅ በሞ ቀጥሎ አለ ልዩ ልዩ አገልግሎቶች ከውስጡ ይወጣሉ። እሱም በኋላ ነው የሚመጣው። መጀመሪያ እንድንረዳ የሚያስፈልገው አንድ ፍጹም መስመር ላይ ያለ ሰው የሚሰጠው ድምፅ እስከ መጨረሻው ይሄዳል። አንዳንድ ጊዜ በደምብ ስሙ፣ ኩነኔ ነቀፋ ያለባቸው ሰዎች ያንኑ ድምፅ ይሰጣሉ። ግን እነሱ የበሰሉ ስላልሆነ ምን ሙላት ስለሌላቸው ያ ትንቢት ሄዶ ሄዶ አንድ ቦታ ላይ ይወድቃል። በዚህ ምክንያት ነው አንዳንድ ጊዜ አንዳንድ ትንቢቶች ለምን ፍጻሜ አይኖራቸውም ሲባል አገልጋዮቹ ፍጹምነት ከሌላቸው ፍጹሙ ብቻ ነው እስከ ፍጻሜ የሚሄደው። ሶስተኛ ጭራሹ የኩነኔ የሚባል አገልግሎት አለ። ድምፁ ይወጣል፣ እንደ ፍጹሙ ይመስላል፣ ግን ከጥቂት ሰዓታት ከጥቂት ወራት በኋላ ይሰበራል። ብርሌ ስለሆነ የእነኛ ሰዎች ሕይወት ከዛ ወዲህ ከዛ ድምፅ ውጪ ሆነና በጣም ያዝናሉ። ያልተቀደሱት ድሮም የሚሰጡት መልእክት ወይ የራሳቸው ነው ከልሳን ከራስ ልባቸው፣ ያለዛ ከጨለማ ተውሰው። እነኚህ በፍጹም ያልተቀደሱ ሰዎች ያገለገሏቸው ሰዎች እና ትዳር ሊሆን ይችላል፣ ኑሮ ሊሆን ይችላል፣ ሌላም ነገር በትክክል እግዚአብሔር በላያቸው ሆኖ አይደለም የሚሰራው። ወይ የራሳቸው መንፈስ የሰው መንፈስ ይሰራል፣ ወይም ደግሞ የጠላት መንፈስ በእነኚህ ሰዎች ላይ ተጠቅሞ የእነኛን ሰዎች ነገር ይጀምራል። ግን እነዚህ ሰዎች በብዙ ስቃይና መከራ በዛ ትንቢት ምክንያት ነገራቸው ይበላሻል። ይሄ ነገር አደራችሁን ይህን ትንቢታዊ ቃል ስሰጥ እንዳትረሱ። የእግዚአብሔርን ቃል በፍጹምነት ያወቃለ፣ የእግዚአብሔርን ቃል በነቀፋ ያወቃለ፣ የእግዚአብሔርን ቃል በኩነኔ ያወቃለ። የእግዚአብሔርን ቃል ጭራሹን እግዚአብሔር ሳይቀድሰው ብድግ ብሎ በሱ ጨለማ ዓይን አንብቦ ያወቀ ያልተቀደሰ ሰው አለ። እንዲሁ ነው ጸጋው፣ እንዲሁ ነው አገልግሎት። እነኚህ ስፍራዎች ይባላሉ። ችግሩ ምን መሰለህ? ስፍራዎች አንድ ነገር ሆነው ሳሉ ልዩ ልዩ በእነኚህ ስፍራዎች ውስጥ የሚሰጡ የአገልግሎት ልዩነቶች አሉ። ሁሉም አንድ አይነት መልእክት ሊሰጥ ይችላሉ። መንፈሱ የተለያየ ነው። ያኛው ፍጹም ነው፣ ያ ነቀፋ ነው። በሌላ እስቲ ባጭር ላስቀምጠው። መጽሐፍ ቅዱስ ላይ አብርሃም ከሳራ ከመውለዱ በፊት ጸድቆ ሳለ ሳራ ጨቅጭቃው የወለደው ልጅ አለ። የነቀፋ ልጅ ይባላል። እስማኤል አለ በሕይወት 12 ነገዶች ይወጣ መልአክ ይገለጥለታል። ለሀጋር ሁሉ ተገልጦ ለምን የጸደቀ ሰው ልጅ ነው፣ ግን የነቀፋ ልጅ ነው፣ የኪዳን ልጅ ነው። በዚህ ምክንያት ነው ተባሮም በ12 ዓመቱ የሄደው። ብዙ ጊዜ በነቀፋ የተገለገሉ ሰዎች ከጥቂት ዓመት በኋላ ነገራቸው ይፈርሳል፣ ይባረራል። ይሄ ለምንድን ነው የማስቀምጠው?
ዛሬ ቅባ ሰይጣን መልእክት እንደሚሰጥ፣ ተፈጥሮ ሳይንቲስቶቹ ስለ ዓለማችን ከኮቪድ-19 ጀምሮ የተለያየ ትንቢት እንደሚናገሩ ልክ እግዚአብሔር ቤት ስንገባ በእግዚአብሔር ቤት ውስጥ የተለያዩ ያልተቀደሰ አንድ አይነት መልእክት ነው እንዳትረሱ። ኩነኔ፣ ነቀፋ፣ ፍጹም ድምፅና አንዳንድ ጊዜ የአመፃ ድምፅ የሚባል ደግሞ ድምፅ አለ። የአመፃ ድምፅ ማለት ሰውየው ፍጹም ነው፣ ግን እግዚአብሔር የሚፈልገውን አይደለም የሚያደርገው። በለዓም የተባለ ሰው በጣም የበሰለ ነው። እግዚአብሔርን እሱ እንደውም ጥሩ ነው፣ ይፈራል። ምን አደረገ? ትንቢቱን ምን እግዚአብሔር በኃይል ስለተቆጣው ትክክል ተናገረ። ቆይቶ ግን እንዲማሩ በለዓምን የበለዓም ትምህርት ይባላል። በላቅን ያስተማረው ትምህርት እንዲያጠፋበት ያደረገው ትምህርት በፍጹምነት ግን የአመፃ ትምህርት ነው። ሰዎቹ እስራኤሎች እንዲወድቁ መንገዱን አሳየ። አደራችሁን እነኝንም ማስቀምጠው ውስጡ ወደፊት በደንብ አብራራለሁ። ዛሬ የምፈልገው በአገልጋዮች መሃል አንድ አይነት ድምፅ ሆኖ የአንድ እግዚአብሔር ግን የአገልጋዮቹ ዕቃ ሸክላ አይደለም፣ ሸክላው ወሳኝ ነው። የትኛው ነው የሚጸናው? ፍጹሙ። ሌላው ሁሉ የተሽመደመደ እንዲመታ እግዚአብሔር አሳልፎ ይሰጣል። አሁን የምፈልገው እሱ ብቻ ነው። ከዕቃው ሌላ እነኚህ አምስት አይነት አገልግሎቶች ደግሞ የየራሳቸው የድምፅ መስመር አላቸው። ልክ እንደ ሬዲዮ አንድ በነቀፋ ያለ ሰው ሁልጊዜ የሚሰጥ መልእክት ሁለተኛ ነው። አንድ አይነት ካልሆኑ ደግሞ በነቀፋ መንገድ ውስጥ የምትሄድበት መልእክት ነው የሚሰጥ። ምን ማለት ነው? የነቀፋ መልእክት ማለት ክብሩን ለእግዚአብሔር መጀመሪያ የማይሰጥ፣ ሁለተኛ የምታንቀሳቅሰው ነገር አንተ በስለ ገና በነቀፋ ውስጥ ሳለህ በነቀፋ እንድትሄድ ያደርግሃል። ሶስተኛ ሙሉ የሆነ መልእክት አይሰጥም። ይሄ ደግሞ ሁሉም አገልግሎቶች የየራሳቸው ደግሞ መልእክት አላቸው። ስለዚህ አንድ አይነት መልእክት ሆኖ ፍጻሜ ያለውና የሌለው አለ። ሁለተኛ መልእክታቸው የሚለያያል። ለምሳሌ ገና ኩነኔ ውስጥ ነህ፣ አልበሰልክም፣ ገና ወደ ፍጹም አልደረስክም፣ ስለዚህ እግዚአብሔር ጠብቅ እያለ ሳለ አንድ የኩነኔ አገልጋይ ሰው ጋር ስትሄድ ያ ሰው ድሮም ያለ ጊዜው ነው የተቀባው፣ ሰዎችንም ያለ ጊዜው የሚያንቀሳቅስ ልክ እንደ ሳውል በኋላ ነገራቸው እንዲፈርስ እዛ ሰውዬ ጋር ልክ ሄደህ ስታጸልይ እግዚአብሔር እንዲህ ይልሃል ብሎ ያለ ጊዜው ያለ ቦታው ያልሆነና ያለ ትክክለኛ ምን ሁኔታ ያልሆነ አግባ ይልሃል። ለምሳሌ ጋብቻ ይህንኑ ትዳር ይዘህ ደግሞ ወደ ነቀፋው ስትሄድ ምን ይልሃል? ጊዜው አይደለምና ጠብቅ ብሎ ግን በእሱ ጊዜ ስትመጣ ያ ሳትበስል ከመጣ እንድትከናወን ይነግርሃል። አንተ ግን አጋጣሚ ይዘው የሄድከው ጸሎት የኩነኔ ፍጹሙ ጋር ስትሄድ ግን ምን ይልሃል? አንተ ሰው ገና ጊዜ አይደለም ጠብቅ፣ ነገሩ በኋላ ይብሰልልህ፣ አደራ ከዛ በፊት በአመፃ እንዳታገባ ብሎ ያስጠብቅህና በፍጹም ሰዓት ስታገባ ትዳራይ በፍጹም በመንገዱ ላይ ምንም አይነት ውጊያ አያጋጥም። ምሳሌ ነው ያለው። በዚህ መሃል ሌሎች ተጨማሪ መንፈሳዊ ጉዞዎችና ምድራዊ ጉዞ ተብሎ መልእክቶች አሉ። እርስ በርስ ካልተጣመዱ አንዱ አንዱን ያፈርሰዋል። እንደዚህ ስላለ ይህንን ያስቀመጥኩበት ምክንያት ሁለት ነገር ነው ያስረዳሁት። ሌሎች ነገሮች ቢኖሩ ተመሳሳይ መልእክት የሚሰጡ ግን በተመሳሳይ ዕቃ ያሉ ፍጹም ዕቃ አስረዳው። እነሱ በሚያስቀምጡት መልእክት ውስጥ አንድ አይነት ይሁን እንጂ አንደኛው ከአንደኛው ይለያያል አፈጻጸም። ሁለተኛ ያልኩት ዕቃዎቹ ዘይቱ የተለያየ ስል ወይም ዕቃዎቹ የቀንድ ዕቃ፣ የሸክላ ዕቃ፣ የብርሌ ዕቃ፣ ይሄኛው ደግሞ ጭራሹኑ ጥቁር ዕቃ ይባላል። የአመፃው ዕቃ ማለት ምን ማለት ነው? የእግዚአብሔር ፈቃድ ቁጭ ብሎ ሰውየው ነው ዕቃ የሚሆነው። መንፈሱ አለበት፣ ግን ሰውየው ነው የሚናገር። እነኝንም አስቀምጠው ለአንድ ጉዳይ አንድ አይነት መልእክት ሲሰጥ ፍጻሜያቸው የተለያየ ነው። ሁለተኛ እነኚህ መልእክቶች በተለያየ በሞ አሸንዳ ውስጥ ስታፈሳቸው መልእክታቸው ዘመናቸው የተለያየ ስለሆነ ምን ይሆናል? ይከፋፈላል። ዘግይተሃል፣ ቶሎ ሂድ የሚል የፍጹም ድምፅ ካለ ሌሎቹ አልቋል፣ ይሄ ነገር ተሸንፈሃል ብሎ ይሉሃል። ለምን? በእነሱ የጸጋ መመልከት እንዲህ ስለሚያመጣኝ ይህን ማስረዳው ዛሬ አራት ጉዳዮች ላይ ስገባ እዚህ ያለው መልእክትና እነገሌ ጋር ያለው መልእክት ወይ አንድ አይነት መልእክት ሆኖ አንዳንዱ ማይሰራ ማይፈጸም ነው፣ ወይም ደግሞ በተለያየ ቅባት ላይ ስላለን ያ የተለያየ። ከዚህ ውጭ እንዳትረሱ፣ ቅባት ሴጣኖች አሉ፣ ተመሳሳይ መንፈስ፣ ጥንቆላ፣ የሃይማኖት አጋንንቶች፣ ባለዛር እንዳትረሱ። ከነሱ ውጭ ደግሞ WHO ቅብርጥሶ ተብሎ በሕክምና በሌላውም field በሙሉ ደግሞ የሰው ጥበብ አለ። የሰው አስተያየቶች የተለያየ አለ። አሁን በየፖለቲካው ላይ የምትሰሙት አስተያየት። ሶስት የመጨረሻ ተፈጥሯዊ። እነኚህ ሁሉ አንዱ አንዱን ይገዛል። ተፈጥሮን ለመግዛት ሰው ይጠቀም፣ ሰውን ለመግዛት ዛርና ምን ይጠቀማሉ ሰዎች። እነኚህን ሁሉ ደግሞ ለማሸነፍ የእግዚአብሔርን ኪዳን ሰው ይጠቀማል። ኪዳኑ ግን አሁንም የምናወራው በውስጡ የተለያየ ነገር አለው። ታዲያ ወደ መልእክቴ ልመጣ ነው። እነኚህ 200 አለቃ የይሳኮር ሰዎች ጥበብ ያደረጉ እንደነበረ አደራችሁ ነው። አሁን ባለንበት ዘመን አራት ነገሮች ላይ ባጭር ልንጸልይ ነው። ከነዚህ አራት ነገሮች የመጀመሪያውን ላነሳ ነው። ሚክያስ 2:13 ላይ እንሄዳለን። ይሄ የመጀመሪያው መልእክት ምንድን ነው? በተከፈተ በር ሰባሪው ወጥቷል የሚል ነው። እዚህ ሚክያስ 2 እያወጣችሁ በዛች መሃል ሐሳቡን ለመግለጥ ነው። 2 ላይ እሱ በራሱ ዘመን የራሱ መልእክት ሰጥቷል። እኛ ለዚህ ዘመን ነው የምንፈልገው። ሚክያስ 2 ላይ ከ1 ጀምሮ ምን ይላል? እድሉ ስላላቸው ስልጣኑ ስላላቸው ሌሊት ምን ብለው ክፉ ሲያስቡ አድረው በነጋታው ምን ያደርጉታል? ይፈጽሙታል ይልና ብዙ ሰዎችን ስለሚበድሉ ይናገራል። በቤቱ በውጭ ስለነኚህ አመፃን ስለሚያደርጉት ይናገርና 12 እና 13 ላይ እኔ ግን ሕዝቤን እሰበስባለሁ ይልና ምፈልጋት 13 ነው። ስለዚህ የዛሬ የመጀመሪያ መልእክት በተከፈተው በር ላይ የሚከለክሉ የሚቃወሙ ሰዎችን እግዚአብሔር ከዚህ ቀን ጀምሮ ወይም መልእክቶች መስጠት ዘመኑ ከተጀመረ ጀምሮ ሰባሪው ከፊት ያልፍና ይሰብራቸዋል። ምን አየው? ብዙ የሚቃወሙ ሰዎች ጣውላዎች ሆነዋል። ምንድን ነው የሚሰሩ ስል ለሰላም ቤት ሊሰሩ የመጡ ይመስል ግን ቤት የሚያፈርሱ ናቸው። ይህም የእግዚአብሔርን ቤት ስራ ዓላማ ወይም በክርስቶስ ኢየሱስ የመጣውን የእግዚአብሔር ሐሳብ እነኛ ጻፍ ሽማግሌዎች፣ ካህናት ይቃወሙት እንደነበረ እንደዚህ የሚቃወሙ ሰዎችን ነው። ስለዚህ ስራ 1 ላንብብ። ሚክያስ 2 ቁጥር 13። ሚክያስ ቁጥር 13 ሰባሪው በፊታችሁ ወጥቷልና እነሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሳቸውም በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ ነው ይላል። የዚህ መልእክት ዋናው ፍሬ ነገር ምንድን ነው? እግዚአብሔር ሰባሪ ሆኖ መንገድ ላይ የነበሩትን ጣውላዎች እየሰበረ ምን ያደርጋል? በእነሱ በኩል ንጉሳቸው ቀድሞ እነሱ ተከትለው ምን ያደርጋሉ? አሸንፈው ይወጣሉ። በዚህ ዘመን የመጀመሪያው መልእክት ኢየሱስም ብዙ ተቃዋሚዎች እንደነበሩ ከገደሉት ወዲህ እንዲህ አሉ፣ ያሳች በሶስተኛው ቀን ይነሳል። የእሱ ነው። አዲስ ኪዳን ከመጣ ወዲህ ግን አሁን በ21ኛው ምዕተ ዓመት በቃ revival ኦች ወጥተዋል። ሊደፍን የሞከረ ጠላት በተመለከተ አሁንም እየታገለ ባለበት የመጀመሪያው ሰባሪው ወጥቷል። ምን ሊያደርግ? የሃይማኖት ሰዎች ሆነው ምን የሚያደርጉ ከእውነት ተቃርነው የቆሙ መሰበር ይጀምሩ ዘንድ ሰባሪው ያልፋል። በላያችን ላይ አልፎ ይሄ ነገር ያደርጋል። አጭር ምሳሌ ለማስቀመጥ ጴጥሮስ እንዲህ ሆነ። ስለ እኔ ምን ይላሉ ሲሉ ይቀባጥራሉ። ኤልያስ ነህ ይላሉ። እናንተስ? አንተ ያው እግዚአብሔር ልጅ ነህ አለው። በዚህ ዓለት ላይ ቤተክርስቲያን እሰራለሁ ብሎ እንደገባቸው ካወቀ ወዲህ ምን ሆናለሁ? ለአሕዛብ ተሰልፌ ስጣሌ የገዛ ወገኖቼ የሰጡኝ እሞታለሁ፣ በሦስተኛው ቀን እነሳለሁ አለ። እጁን ያዘው ጎተተና ሊገስጸው ጴጥሮስ ሞከረ። ኢየሱስ ዞረና አንተ ሰይጣን ከኔ ምን በል ራቅ አለው፣ ወይም ገሰጸው። አንተ ሰይጣን ወዴት ሂድ? ወደ ኋላ የእግዚአብሔርን ሳይሆን የሰውን ታስባለህ። አንዳንዴ revival ሲወጣ እንዲህ አይነት እንደ ጴጥሮስ የለም አንድ ነገር አወቁ ሲሉት ሌላው ላይ የሚያበላሽ አብሶ የእግዚአብሔርን መረዳትና ሐሳብ የሌላቸው ብሎ ጸጋ ብቻ ይዙና አንድ ሁለት ጸጋ ይጥሉና ስለ ምድር ስለ መጽሐፍ ቅዱስ አስተምሩ ሲባሉ ፈጽሞ መጽሐፍ ቅዱስ የማያውቀው ነገር የሚያስተምሩዋል። እንደነኛ አይነቱ ዛሬ ሰባሪው ከፊታቸው ይወጣል። ሁለተኛ የዘመኑ የእግዚአብሔርን ሐሳብ አስቀምጣለሁ። እስቲ ሉቃስ ወንጌል ምዕራፍ 2 ላይ እንሄዳለን። ይህም ደግሞ በጣም አስፈላጊ ነው።
አሁን አሁን ባለንበት ዘመን ለምን አሁን በሚሆኑ ሁኔታዎች የተነሳ ሁልጊዜ ጭቅጭቅ አለ። እስቲ 9/11ን ታውቁ ይሆናል። የኒውዮርክ ትልልቅ ሁለት ፎቆች በወደቁ ጊዜ በአሜሪካ evangelical church ኦች መካከል ከፍተኛ ውጥረት ተነሳ። ይኸው ምንድን ነው? በእነኚህ አክራሪዎች በኦሳማ ቢንላደን እና በነበሩ ሰዎች ላይ ምን ይደረግ፣ ለእነሱ እንጸልይና ወደ መዳን ይምጡ የሚል ሀሳብ ያላቸው ነበሩ። No፣ ጦርነት ተከፍቶ ድምጥማጣቸው መጥፋት ነፍሳቸውስ እየተባለ ለሁለት የ evangelical church ኦች ተከፈለ። ለምን? በጊዜው በነበረው ሁኔታ ምን ውሳኔ መወሰን እንዳለባቸው ከላይ መስማት ይፈልጋል። ከላይ ካልተሰማ እንዲህ አይነት ችግር ይፈጠራል። ዛሬም አሁን በሚሆኑ ሁኔታ ሁለተኛ ህዝብ ነው ማውራላችሁ። ሁለተኛ ህዝብ ደግሞ ቅድም እንዳልኩት ጣውላ አይደሉም። ሁለተኛው ህዝብ በመንፈስ ቅዱስ ሙሉ መረዳት ውስጥ ያልሆኑ፣ መንፈሱ ዛሬ የሚፈልገውን ነገር በግምት የሚናገሩ፣ እነኚህ አንዱ የእግዚአብሔር ስራ ጠሮች ናቸው። እግዚአብሔር በእነኚህም ላይ በተመለከተ ምን ሊያውጅ ይፈልጋል? አደራችሁን እግዚአብሔር እንደነዚህ ከጀርባ ሆኖ እውነተኛን ነገር በመሰለኝ የሚሰሩትን ከመንገድ ማስወገድ ይሄ ዘመን ላይ አሁንም አነበው ክፍል ላይ ሉቃስ 2 ላይ በደንብ አስተውሉ ስመኝና ከዚህ ውጭ የሆኑ ግን በጌታ ያሉ ቅድም ያልኳችሁ ፍጹም የሚባል ምናምን በተርታ ከዛ ከፍጹሙ ድምፅ የለ። ለምን ፍጹሙ ቃል ኪዳን ያለው ፍጹሙ ፍጻሜ ያለው ከዛ ውጭ አንድ ያንኑ ፍጹም መልእክት የሚሰጠው ይሰማሉ። ከሌላው ፍጹም ሰው ይሰሙና ግን አሸንዳቸው ቆሻሻ። አንዳንዴ አሸንዳ ቆሻሻ የሚባል የበሰለ ሰው የሚሰጠው መልእክትና አንዳንድ ጊዜ ምን የሆነ ያልበሰለ ወይም ኩነኔ ያለበት ከሱ ውስጥ የሚወጡ ቆሻሾች አብሮ መልእክቱ ሲገቡና ከዘመን በኋላ ትንቢቱን ይመቱታል። ይሄ ኤልሳ አንድ ጊዜ ወሰዱትና እዚህ ቦታ መሬቱ መልካም ነው፣ ግን ውሃው ጨንጋፋ ነው፣ ጨው አረገበት ይላል። እነዚህ ሰዎች ወደ ፍጹምነት እስኪደርሱ ከኩነኔ ወጥተው ፍጹምነት እስኪደርሱ ጨንጋፋ ነገር አብሮ ይወጣል፣ ሾተላ ማለት ነው። ስለዚህ እንደዚህ አይነት ችግሮች ስር ይሄንን መለየት ያስፈልጋል። ግን እኔ አሁን እሱን መለየት ብቻ አይደለም እየሰበኩ ያለው፣ ስራ አለን። አሁን እኔ ዛሬ ሌሊት ተናግሮኛል። በትልቅ ገንዳ ውስጥ እስክሪብቶ ተገጥሞ የተገጠመ ክፈትና ጻፍበት እዛ ውሃ ውስጥ፣ ውሃው የእግዚአብሔር መንፈስ በእግዚአብሔር መንፈስ በሆነ ውሃው ላይ ጻፍ። ውሃ ላይ ሲጻፍ አይቻል አቅም ይጻፍ። የመንፈስ ቅዱስ ጽሑፍ እንዳትረሱ። እቃው ትልቅ ነው። እዛ ውስጥ ውሃ አለ፣ እስክሪብቶ አለ። ጥቁር እስክሪብቶ ተነስና በመንፈስ ቅዱስ የሆነ ዛሬ ሐዋርያዊ ትንቢታዊ ቃል ተናገር ስላለኝ ነው ዛሬ አሁን ወጥቼ ይህንን የማስቀምጠው። ላነብ ነው። ከዛ በኋላ ሁለተኛ ህዝብ አለ። ላንብብ። ሉቃስ ምዕራፍ 2 ቁጥር 25 እንዲህ ይላል። እነሆም በኢየሩሳሌም ሰምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። እንደኛ revival እንደጠበቅ ነው። ይህም ሰውዬ መጽናናት ይጠለምን ስሙ ጻድቅና ትጉ ነበር። ጻድቅና ትጉ። ጻድቅ ምን ማለት ነው? በእምነት ያለና የእግዚአብሔርን ጉብኝት ለማድረግ ያላመነታ በቦታ ያለ። በአዲስ ኪዳን የእምነት ሰው ሆነን መጽደቅ ብቻ አይደለም፣ ፍጹምነት ይዞ የሚጠብቅ ሕዝብ ፍጹም ሐሳብ አይወድቅም። ለዚህ ነው የተከፈተ በር ሰጥቶናል፣ ማንም እንዳይዘጋው እግዚአብሔር እንደቆመበት። አሁን ደግሞ ወጥሮ የያዘን አንድ እነኚህ አብረን እንሰራለን የሚሉ እግዚአብሔር ሐሳብ ያላቸው ግን በፍጹም ፍጹሙ መስመር ላይ የሌሉ፣ አሁን የምላቸው የተለያየ ድምፅ ይናገሩ እንጂ ከህይወታቸው አለመብሰልና የተለያየ የተነሳ ዱላ ነው። ሁለት አሁንም አነባቸው ጻድቅና ትጉ ያልሆኑ አብረን እናነብ። ይሄ ሰሞን የተባለ ሰው መንፈስ ቅዱስ በሱ ላይ ነበር ይላል። መንፈስ ቅዱስ በእኛ ላይ መሆኑ ብቻ ጥቅም የለውም፣ ግን ከመኖሩ ሌላ አንድ እንዲህ ይላል፣ በጌታ የተቀደሰውን ሳይ ሞትን እንደማይሞት በመንፈስ ቅዱስ ተረድቶ ነው። ይህ ሰውዬ በመንፈስ ቅዱስ እላዩ ላይ መሆን ብቻ ሳይሆን በመረዳት ውስጥ ብዙ ሰው ቅባት አለው፣ ግን ልክ ጴጥሮስ ድኗል፣ ግን ብድግ ብሎ ኢየሱስን ጎትቶ ሊገስጸው ሞከረ። ትክክል እንዳልሆነ በግምት ብድግ ብለው በብዙ ነገር ላይ የሚናገረዋል። ምሳሌ ከመጽሐፍ ቅዱስ ልውሰድ። ኢየሱስ አንድ ከተማ ሁለት ሰዎች ሲልክ አንቀበልም አሉ። ወዲያው መጽሐፍ ቅዱስ ጠቀሱ። የዮሐንስና ያዕቆብ የተባሉ ወንድማማቾች። ኤልያስ እሳት አዝንቧልና እዘዘንና እነኛ ልቅ በእሳት እናዝንብ አሉት። ከየትኛው መንፈስ እንደሆናችሁ ታውቁ ማለት ነው።
የሰው ልጅ የጠፉትን ሊያድን እንጂ ለሌላ አልመጣም ብሎ ገሰጸ። ዛሬ ሁለተኛ ምን ገስጸው? Revival እሳቱ ወጥቶ ሳለ፣ ሰይጣን ደግሞ እሳቱን ሊያጠፋ እየተሯሯጠ ሳለ፣ አሬ ሰይጣን አይደለም እግዚአብሔር እየገሰጸ ነው። ዓለም ላይ ኃጢአት በዝቶ እንደዚህ ዓለም ላይ ብዙ ሕዝብ ያለንበት ዘመን፣ ይሄ ብዙ ትውልድ አልፈን የመጣን ግራ ቀኝ የማያውቅ፣ actually ኢየሱስ ማን እንደሆነ የማያውቅ ሕዝብ ያለበት ዘመን ነው ያለነው። ተወት መንፈሳዊ ልምምድ። ብዙ ሰው ግራ ቀኝ የማያውቅ አይደለም፣ ጭራሹኑ ሃይማኖት የማያውቅ ጥሬ ስጋ ይሆን። ጥሬ ስጋ ማለት ስጋና ደምን ብቻ የሚያስብ፣ መጽሐፍ ቅዱስን የማያውቁ ሰዎች እንደነሱ አይነቶቹ ላሉበት የኃጢአት ነገር እግዚአብሔር ምን ይላል? ወደ ፈቃዱ ይገቡ ዘንድ ይታገሳል። እባካችሁ ብድግ ብለው ልክ እንደ ሲሞን በመጠባበቂያ ሆነው ዘመኑ ነው ብሏቸው ሄደና መጽሐፍ ቅዱስ እንደሚል ኢየሱስን አቀፈ። በየቀኑ እኮ ስንት ሰው እየተገረዘ ይሰጣል። ያ የመንፈስ ቅዱስ መረዳት ስለነበረው በትክክለኛ ቀን ሄዶ ያቀፈው ሰው የዓለም መድኃኒት። አንዳንዶቹ በትክክል ያንን ራእይ አይደለም ያቅፉት። አንዳንዶቹ የሚያስቋቸው ቀበሮን ተኩላ ነው ያቅፉት። ለምን? እግዚአብሔር ባላለው ነገር። በዚህ ዘመን ደግሞ ብዙ ሰዎች ይኸውላችሁ በጌታ በእውነት እላችኋለሁ በግምት ስለሚኖሩ አዞ አቅፈዋል። አዞ የነገስታት ተምሳሌት ነው። ሀገራችን ከብዙ ትውልድ ጀምሮ በአዞ ነው የምትመራው። ይከረትፋል። ኢትዮጵያ የምታውቁት ደም ሁሉ የሚፈሰው በዚህ የአዞ አስተዳደር። ያ አዞ ዛሬ ለጉመን አፍንጫውን ለጉመን በትናጋው ላይ ይዘን እንድንገዛው ነው እግዚአብሔር የሚያዘው። ግን አንዳንድ ክርስቲያን መሰለኝ በመሰለኝ አቅፎት ይዞራል። በመሰለኝ አትኑሩ፣ በመንፈስ ቅዱስ መረዳት። ስለዚህ ሁለተኛው ስራ እግዚአብሔር ተናግሮኛል። በላያችን ላይ ያለው ኪዳን ታላቅ ነውና ከመንፈስ ቅዱስ ፍጹም መረዳት ውጭ ያሉት ይገሰጻል። ማን እንደተገሰጸው? ጴጥሮስ። ማን እንደተገሰጸው? የጴጥሮስ ማን ነው? አብሮት ጓደኛ ዮሐንስና ያዕቆብ። ከየት መንፈስ እንደሆናችሁ አታውቁም። እባካችሁ ከፍጹም ውጭ በታች ያለው ትርኪ ምርኪ ዛሬ ይጸዳል። ወደ ሶስተኛው ሊሄድ ነው። ሶስተኛ ስራ፣ የዚህ ዘመን ሶስተኛ ስራ፣ ሁለተኛ ዜና ምዕራፍ 32:20 ላይ እንሄዳለን። እሱን እያወጣችሁ አደራ በዚህ በሶስተኛው ርዕስ ላይ ያለውን ጉዳይ አነሳለሁ። ሁለተኛ ዜና 32፣ እባካችሁ ሁለተኛ ዜና 32 ላይ የአንድ አሶር ንጉስ ሰናክሬ ስለሚባል ሰው መጽሐፍ ቅዱስ ይናገራል። ሰናክሬ የአሶር ንጉስ ነው። በሱ ዘመን ኢሳይያስ ነቢይ ሆኖ መጽሐፍ ቅዱስ ላይ ንጉስ ሕዝቅያስ የተባለ ሰው በይሁዳ ላይ ንጉስ ሆኖ ሳለ ይሄ ሰናክሬ የተባለ ሰው ደግሞ በዛ ዘመን በዓለም ሁሉ ላይ ይገዛ ነበር። በነገራችን ላይ ብዙ አይነት ተምሳሌት በመባል የሚጠሩ መንፈሶች አሉ። የባቢሎን መንፈስ፣ የፈርዖን መንፈስ፣ የጎቶልያስ መንፈስ፣ የኤልዛቤል መንፈስ እንደሚባል የሰናክሬ መንፈስ። እነኚህ መንፈሶች በየጊዜው የተለያየ የባህሪ ተምሳሌቶች ናቸው። ዛሬ በአሁን ባለንበት ዘመን የሚያስቸግረን መንፈስ ቢኖር የሰናክሬ መንፈስ ነው። አሁን የሰናክሬ መንፈስ ምንድን ነው ሲባል የሰናክሬን ታሪክ ማጥናት ይፈልጋል። ስለዚህ ባጭር ታሪኩን አነብና እዚህ ጋር ኢሳይያስ አብሮት ከማን ጋር ከንጉሱ ጋር እንዴት እንደጸለየ ልናይ ነው። የሰናክሬን ታሪክ ባጭር ላስቀምጥ። ትንቢተ ናሁም የሚባል መጽሐፍ አለ። ትንቢተ ናሁም ላይ ነነዌ የምትባል ከተማ ነበረች። የዛ ገዢ ነበር በዛ ዘመን። ነነዌ ደግሞ በዛ ጊዜ በጣም በመተቷ በማርቷ ከፍ ያለች የታወቀች ነበር። ቃሉ እንደሚላት ግልጽ ነኝ። አሕዛብን ሁሉ ብቻ አይደለም የገዛቸው። እንዲህ ይላል፣ ከገዛ ቤቴ ክፉ የሚመክሩ ከአንተ ዘንድ ወጥተዋል። ብዙዎችና አስጨናቂዎች ቢሆኑ ይሸነፋሉ። አስጨንቄአለሁ፣ ከእንግዲህ ወዲህ ግን አላስጨንቅም። ቀንበሩን ካንተ ሰብራለሁ፣ እስራቱ ይበጠስልሃል ይላል። ሰናክሬ አንዱ ያደረገው ምንድን ነው? ከሚገዛው ሌላ በኋላ በጠለቅ አድርጌ አመጣዋለሁ። በገዛ ቤታችን ክፉ የሚመክሩ ከእሱ ጋር የተስማሙ ሰዎች ወጡበት። ዛሬ ብዙ ክርስቲያኖች ወገኖች ያወቁትም አላወቁትም ከሕያው እግዚአብሔር መንገድ ወጥተው ከሰናክሬ ጋር ተስማምተዋል። የሰናክሬ መንፈስ ምን አይነት መንፈስ ነው? ከመሃል ክፉ የሚመክሩ በማን ላይ? በእግዚአብሔር ላይ፣ በማን ላይ? በ revival ላይ ክፉ የሚመክሩ። ይሄ ብቻ አይደለም የሚለው፣ በመተቷና በሟርቷ አሕዛብን ብቻ አይደለም ወገኖችን ሸጠች። ወገንን መሸጥ ምን ማለት ነው ሲባል ወገኖች ሀሳባቸው ተወስዶ የሰናክሬ አገልጋዮች መሆን ማለት ነው። ታዲያ የዚህ ሰውዬ ታሪክ ውስጥ የምፈልገው በደንብ ስሙኝ። የአሁን ዘመን እች ነች መልእክቷ። ሰናክሬ በሱ ዘመን እግዚአብሔርን እናውቃለን የሚሉ እስራኤሎች ወይም ሳማሪያ የምትባል ግን በእግዚአብሔር ስርዓት ያልሄዱትን ጦሩ ጥሶ ገባ፣ አፈራረሳቸውና ማረካቸው። ያላሸነፈው አማልክት የለም። ስለዚህ ወደ ይሁዳ ፊቱን አዞረ። ይሁዳ ታሪክ በዛ ሰዓት እንዲህ ነው። በመንፈስ ቅዱስ ክብር ውስጥ እንደነበሩ የሚታወቀው ምንድን ነው? ይሄ ንጉሥ ሕዝቅያስ የተባለ ሰው በ25 ዓመቱ ነገሰ። መጽሐፍ ቅዱስ እንዲህ ይላል፣ ጣዖት በሙሉ አስወገደ። የእባቡ የሙሴ እባብ የነሐሱ እባብ ይሰግዱለት ነበር፣ ያሟርቱበት ነበር። እሱን ሁሉ አቃጠለ። ከዛ ሌዋውያኖችን ሰብስቦ ከዛ የፋሲካ በዓልን በስነ ስርዓት አደረገና ከይሁዳ ምድር ጣዖትን አስወገደ፣ ልክ እንደ ጌዴዎን። ከዛስ ከሰለሞን ዘመን በኋላ ለመጀመሪያ ጊዜ የጸሎት ወደ ጸባዖት ያስገባ ሰው እግዚአብሔር ከሱ ጋር። ግን ይሁን እንጂ ለብዙ ዘመን የተደራጀ የእስራኤል ኃጢአት ብቻ አይደለም፣ የአሕዛብ ክፋት ይህንን ሰናክሬ የሚባል ግዙፍ የአሦር ንጉሥ አስነስቶ ነበር። ምን የሚያደርግ በማታለል already ብዙ ክፉዎች ወጡ። ዛሬ ብዙ ጴንጤዎች ተታለው ከሰናክሬ መንፈስ ጋር ይሰራሉ። ተምሳሌት ነው። በ21ኛው ምዕተ ዓመት ከእግዚአብሔር ቤት ወጥተው ቅድም እንደ አዞ እንደሚያቅፉ ብዙዎች ክፉ መክረዋል በእግዚአብሔር ላይ። የሚሰሩት እኮ ለመልካም መስሏቸው ነው። ይህን ሰላም ብንፈጠር እንደዚህ ብናደርግ ብለው የተደበለ የሰይጣን አሰራር ላይ አሉ። ዛሬ እሱ ብቻ አይደለም እኔ የምፈልገው። በጌታ ነን የሚሉ ግን በስርዓት ያልሆኑ ኪዳናቸውን ያልጠበቁ ምን ያልሆኑ ያልታመኑትን ጠራረገና መታ ሰናክሬ አሸነፋቸው በችግር በምናምን። ዛሬ በጣም ብዙ ቅዱሳንን በችግር የመታ ምንድን ነው? የሰናክሬ መንፈስ ነው። ስለዚህ አንዳንዶች ከመሸነፍ የተነሳ ለዚህ መንፈስ መገዛትን ከምንሞት እንደዚህ በታትነን ሀብታችንንም ከምናጣ ከሰናክሬ ጋር እንስማማለን። የምፈልገው እሱን አይደለም። ታዲያ ይህም አንደኛው ነው። የምፈልገው በኋላ ላነብ ነው። ሰናክሬ ወደ ይሁዳ ምድር መጣና በማን ነው የምትታመነው? የትኛው አማልክት አስጣላቸው? ስለዚህ እኔ ያልኩህን ትገብራለህ ብሎ አንድ ትንሽ ከተማዎችን ከንጉስ ሕዝቅያስ ሰፈር አፈረሰ። እንዳትረሱ፣ ወደ ጸባዖት የገባ እግዚአብሔር ፊት የገባ ጸሎት ያለው ሰው እግዚአብሔር አብሮት እያለ የዚህ መንፈስ ጠንካራነት አንዳንድ ከተሞች አፈረሰ። የታመኑ እንዲህ ይላቸዋል ወታደሮቹ፣ ከነሱ ጋር ያለው ስጋ ሰራዊት ነው፣ ከኛ ጋር ያለው የመንፈስ ሰራዊት ነው ቢልም ጥቂት ግዛቶችን አፈረሰበት። ለምን? በብዙ ትውልዶች የተጠናከረ የአጋንንት አሰራር በላዩ ላይ ነው። እንዳትረሱ ያለንበት ዘመን ሰምተነው የማናውቀው ሃይማኖት የሌለ አይነት ድሮ የውላችሁ እባብና ጊንጥ ነው የሚባለው። አሁን እኮ ዘንዶ፣ አውራሪስ፣ ትልልቅ አዞች፣ መናፍስቶች ወፍረው ወፍረው በታላላቅ ተልእኮ ውስጥ ያሉበት ዘመን ውስጥ ነው ያለነው። በጣም እነኚህ mission ኣቸውን የሚያስፈጽሙ በሙታን ስር ያሉ ማአት ይሄ dead workers የሚባሉ ማአት ያሉበት ዘመን ውስጥ ነው ያለነው። እዛ መሀል እንዲህ ይላል ቃሉ፣ ነግሬያቸዋለሁ። ከእግዚአብሔር ቤት ብዙ ነገር እየተዘረፈ እዚህ ደርሰናል። ምን ይላል? ገብርልኝ ብሎ ወርቅና ብር መዝነህ ስጥ ብሎ የተወሰኑ በኪሎዎች እዚህ ያለ ጊዜ ለመቆጠብ ነው አምጣ አሉት። ምን አለ? እሺ እሺ ብሎ ለምን አንድ ጥቂት ግዛቶቹን አፍርሶበታል። እሺ እሺ ብሎ ምን ያደረገ ይላል? ይህን ያህል ግራም ወርቅ ከቤተ መንግስት ጠቅላላ ያለውን አውጥቶ አልበቃ ሲለው የቤተ መቅደሱን even ለዛ ለጸሎት ጊዜ የሰራውን ከምን ላይ ከግድግዳው ላይ ገፎ አሟልቶ ሰጠ። ምን እያልኳቸው በዚህ ዘመን ያለ ሰናክሬም ዓለም አቀፋዊ ከዚህ ከኮቪድ ተፈጥሯዊ በሽታ ጀምሮ በመንፈስ ዓለም እጅግ ብዙ ቤተክርስቲያንን አስቸግሯል። United States of America በጣም evangelical ሀገር የተባለች ዛሬ እጅግ ቤተክርስቲያናቶቻቸው በኮቪድ-19 ሁሉ እስኪመቱ የ church ጉልበት እስኪዘጋ lockdown እስኪደረጉ ሄደዋል። እንዳትረሱ፣ ይሄ ዛቻ እዚህም ሀገራችን ድረስ ፎክሯል። ከዛም ያለፉ ሌሎች ብዙ በማይታየው ዓለም ብዙ ቅዱሳን ተማርከዋል። እዛ መሃል ንጉሱ የሚለቀው መሰለው። ሰይጣን አይለቅህም። ሰይጣን የሚለቀው ጸጥ ብሎ ዓለም ሁሉ ሲገዛለት ነው። እኛ በሞ አንገዛም። ዮሐንስ ራእይ ምዕራፍ 12 ላይ ያ በብረት በትር የሚቀጠቅጠው ወደ ሰማይ ከተነጠቀና ሚካኤል አሸንፎት ከተባረረው ልጅ ዘንዶ ምድር ላይ አሸዋ ላይ ሄዶ ቆመ ይላል። የኢየሱስ ክርስቶስን ትእዛዝ የሚጠብቁትን ይዋጋ ዘንድ ቆመ ይላል። ከዛስ ያንን ውጊያ ያፋፍም ዘንድ ሰይጣን ከጥልቅ ውስጥ አንድ አውሬ አወጣ። ከመሬቱ ላይ ሌላ አውሬ 660 አውጥቶ ዓለምን ዛሬ እየተዋጋ። እንዳትረሱ። በዚህ ማለት የምፈልገው ዛሬ ቀኑ ነው። ሰናክሬ በዚህ ኢሳይያስ ነቢይ በነበረበት፣ ንጉሥ ሕዝቅያስ ምን በነበረበት ጊዜ ንጉሥ ሆኖ ግን ጣዖት የሚባል አፍርሶ ፍጹም መንገድ ላይ የስጋ ሰራዊት ሳይሆን የእግዚአብሔርን ሰራዊት የታመነ እንዴት እንዳሸነፈ ላስቀምጥላችሁ። ጉዳት ግን ነበረበት። ከተሞች ፈርሰዋል። ያለው ሀብት ተገፈፈ። ዛሬ የብዙ ቅዱሳን የኑሮ መሰረት ተመቷል። ይሁን እንጂ እስቲ እንዳትረሱ፣ የታመኑ በመንፈስ የሚዋጉት ዛሬ ይጥሉታል። ዛሬ ሰናክሬ መውደቁ አይቀርም። ለመውደቅ ግን እንዲህ ያለው እናንተ እባካችሁ በዚህ ምድር ላይ በዓለማዊ ነገር የተመኩ ቅዱሳን ጭምር ተማርከዋል። ነገሮች እንዲህ ያ ሲያረጋ ያለው ሰናክሬ ብዙ በገንዘብ የታመኑ ቅዱሳን ብራቸው ሲበተን የታመኑበት ነገር በሙሉ ሲዋጋ ያለው፣ አደራችሁን በመንፈስ ታመኑ። በእግዚአብሔር መንፈስ ሀብታችሁ ተመቶ ወደ ሌላ ሐዘን እንዳትገቡ፣ ደህንነታችሁንም እንዳትጥሉ ብትጠነቀቁ ጥሩ። ወደ ቦታ ይመለሳለሁ። በልባችሁ አስቀምጡ። ሽማግሌዎቹን ሰበሰበና ምን ይሻላል ሲላቸው አትስማው፣ በእግዚአብሔር በአምላክህ ታመን አሉት። ስለዚህ እንግዲህ ወሬ አያስፈልግም፣ ለጦር ከሆንክ ተዘጋጅ አሉት። ጦሩን አሰለፈ። ኢሳይያስ ጩህ ተባለ። የመጀመሪያ ትንቢት ኢሳይያስ ተናገረ። እግዚአብሔር እንዲህ ይላል፣ ጠጠር አይወረውርም፣ ንፋስ አስነስቼ ምን እለዋለሁ እመልሰዋለሁ። የኢትዮጵያ ሰራዊት ከዛ በኩል መጣብህ ተብሎ ተመለሰ። ይገርማችኋል። ሰውየው ላዩ ላይ ያለው መንፈስ ልክ ይሄ አማሌቅ ይባላል። እስከ እግዚአብሔር ዙፋን በሙሴ ዘመን የሙሴ እጅ እንዲደክም እንዲበረታ ሲዋጉት እንደነበሩ እስከ እግዚአብሔር ዙፋን የዘረጉ ስለነበሩ ምን ይላል? ያ ጦር ሳይሳካ ለቀረና ተመልሶ መጣ። ሲመጣ እንዲህ አለ፣ እኔም ትንቢት ይዤ መጥቻለሁ አለ። የዛሬ ሰይጣን ይኸውላችሁ እንዲህ ነው የሰናክሬም ይናገራል። እኔም ትንቢት ይዤ መጥቻለሁ፣ እግዚአብሔር አሳልፎ ሰጥቶኛል እናንተ ብሎ አላቸው። ወገኖች ዛሬ በእግዚአብሔር መንፈስ ሆነው የሚተነብዩብናል። ሰናክሬ ያሸንፋል። ይሄ ብቻ አይደለም። ሰናክሬ ውስጥ የገቡ ቅዱሳኖች፣ ሰናክሬ ውስጥ የገቡ ቅዱሳኖች እንዲህ ይላሉ፣ ሰናክሬ ያሸንፋል ይላሉ። እንዴት ነው? መጽሐፍ ቅዱስ ተመልሶ ሁለተኛ ሲመጣ ደብዳቤውን ወስዶ ቤተ መቅደስ ውስጥ ወደዛ ጸሎቱ ወዳረገበት እግዚአብሔር የምጥ ሰዓት ላይ ነው ያለ ነው። ስድብ ላይ ነው ያለ ነው። ሴት እያማጠች ነው፣ ኃይል የለም። ከዛ ኢሳያስን ለመነው። ኢሳያስም አብረው ሊጸልዩ ተነሱ። እንዳትረሱ፣ የተነሳው ምድራዊ ነፋስ፣ የተነሳው የኢትዮጵያ ጦር አልመለሰውም። ሰውየው ከሚታየው በላይ የሄደ ነው። አትፍሩ። ከሚታየው በላይ የሄደ ሰይጣን ካለ እኛም ከሚታየው በላይ የሆነ አምላክ አለ። ከሚታየው በላይ የሆኑ መላእክቶች አሉ። ላንብበው ቃሉንና ወደ አራተኛ ወደ መጨረሻው ይሄዳል። ላንብብ። 32:20። ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮኹ ይላል። ኢትዮጵያኖች አልመጡላቸው። እንዲህ ሆነ። እግዚአብሔርም ጽኑዓን ኃያላን መሳፍንትን አለቆቹንም ከአሦር ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። 185,000 ታላላቅ የተባሉ ሰዎቻቸውን አርዶ የሄደ መልአክ ተገለጠ። መዳን ከላይ አለ። አትፍሩ። ሰናክሬ ሀገራችንን አይደለም revival በዓለም አቀፍ ሊደፍን እንዲህ ታግሎ ጥሶ ሀብትን በትኖ ጥሶ አንዳንድ ከተማ አፍርሶ በስተመጨረሻ ማንን እወጋለሁ ብሎ ድንግሊቷን ጽዮን ወይም ኢየሩሳሌም ምናወራት ሰማያዊቷ ኢየሩሳሌም፣ የምድርን ኢየሩሳሌም አይደለም። ስለዚህ ሰናክሬ ሰራዊቱ ተሸንፎበት ቤቱ ሄዶ ለዳጎን ሲሰግድ የገዛ ልጆቹ ገድለው ታሪኩ ተፈጸመ። የምስራች! ዛሬ ሌሊት በውሃ ላይ ስጽፍ ያየሁት የእግዚአብሔር መንፈስ አንደኛ በቤቱ ላይ ጣውላ ሊሰሩ የመጡ የመሰሉ የእግዚአብሔርን ቤት የሚያፈርሱ ፈሪሳዊ የሆነ፣ ሰዱቃዊ፣ ጸሐፊ የሆነ ግብዝ፣ ዘመኑን የማይለይ ሁለተኛ በመንፈስ ቅዱስ መረዳት መናገር ሲከብድ ዝም ብሎ ድፍረት። ኮቪድ በዚህ ምክንያት የመጣው ያኛው እንደዚህ ነው። ማን ጌታ ብሏቸዋል ሲባሉ ሁሉም በማየት ነው፣ ወቅት በማየት እንደ ሳይንስ ሳይንቲስት መሆኑ። ሳይንቲስት እግዚአብሔር ቤት ውስጥ አይሰራም። እግዚአብሔር ቤት ውስጥ የእግዚአብሔር መንፈስ የልብን መርምሮ እንደ እግዚአብሔር ፈቃድ ጸልዮ የሚቀበለው መልእክት ነው የሚሰራው። እሱም በጥሩ ዕቃ፣ በቀንድ ዕቃ፣ በፍጹም ዕቃ፣ በሸክላና በምን ዕቃ፣ በብርሌና በኩነኔ ዕቃ። እነኛ ዕቃዎች ብዙ ጊዜ አሁን መለየት ስለሌለ ዝም ብሎ መተረማመስ፣ ዝም ብሎ አትተረማመሱ። እሱ ብቻ አይደለም፣ የሰማይ አገልጋይ የሚባሉ አሉ። ምድርን አስጨምረው ይጨመራል። የምድር አገልጋዮች አሉ፣ ቅባት ያላቸው ምድር ብቻ ኑሮ፣ ጤና፣ አግባ፣ ለንጉሥ ጸልይ፣ ከጠቅላይ ሚኒስቴሩ ጋር ብቻ ተመላለስ። የዚህ ያለ ፖለቲካ፣ social life፣ ኢኮኖሚውን ብቻ የሚያንቀሳቅሱ ሰማይ የሚባል ነገር ማያወሩ ጌታንም ተቀበል ሲሉ ከፀሐይ በታች ላይ ለነፍስና ይሄ soulish world ይባላል። Soulish world ን ብቻ ማበልጸግ ምንም አይሰራ። መንፈስህ ምን ይሁን? Spiritual world የሚባለው ደህንነት እኮ ራሱ የሚያሰጋበት ዘመን። እኔ አንዳንዴ አንድ ቲቢ ጆሹዋ የተባለ ሰው አንዳንድ ጊዜ ይናገራል። ዓለም ገና መገለባበጥ አለበት የእግዚአብሔር ቤት ራሱ። ለምን ብዙ ሰዎች የ soulish world life ነው የያዙት። ገንዘብ አማልክት የሆነበት ዘመን፣ ሰው ብሔር አማልክት የሆነበት ዘመን ውስጥ ያለ ነው። ሰናክሬ ዛሬ ይወድቃል። እግዚአብሔር አምላክ በጻፈው አሳዶ ይመጣልናል። ወደ መጨረሻው እሄዳለሁ። ኢሳይያስ መጽሐፍ ቅዱስ ከያዛችሁ የመጨረሻው ኢሳይያስ 27 ላይ ነው ያለው። ኢሳይያስ 27:1 ላይ ሌዋታንንና ጠማማውን እባብ ወጋው ካለ ወዲህ አንድ መልእክት ያስቀምጣል። በእግዚአብሔር ቤት ስለሚገኙ እሾህና አሜኬላዎች። አራትና የመጨረሻ ከውጭ ካለ ውጭ እሾህና አሜኬላ ማለት ነገረኛ አለ። ምንም እግዚአብሔር ቤት መጥቶ ሌላ ነገር የለው፣ መውጋት ነው የሚያውቀው። እኛ በልጅነታችን ድሮ ሕፃን ሆነን ሳለን ሰባተኛ ስምንተኛ ክፍል ሳለን እንደውም ስድስት ነው 6 5 ስፒል እንይዝ ነበር በልጅነታችን። ያንን ስፒል ይዘን 4 ኪሎ መንገድ ላይ ስንሄድ ልጆች ስለሆነን ሰው ይጎዳል አይጎዳልም አናውቅም። ስለዚህ ድንገት ከሰው ጀርባ ሄደን ቂጥ ወቅተን እናልፋለን። ሰዎች ወይ ይላሉ፣ አውቶማቲክ ስለሆነ እኛም ሮጠን እናመልጣለን። ወገኖች እቤታችን እንዲህ ቀላል እየመሰላቸው የሚወጉ ህፃናት አሉ። ትላንት ጌታን ይቀበሉና በ5 ወር አገልጋይ ሆኑ፣ 2 ዓመታቸው ላይ አገልጋይ ሆኑና መናቸውን ዘርግተው እሾህና አሜኬላቸውን ዘርግተው ምን ያደርጋሉ? በእግዚአብሔር ቤት ውስጥ እጅግ የከፋ ነገር እንዲሆን ያደርጋሉ። አንዴ ቃሉን ላነብ ነው። ኢሳይያስ 27 ላይ 4 ማነው 2 በዚያ ቀን ለተወደደ የወይን ቦታ ተቀኙለት ብሎ አሁን የምናወራው ይህ የወይን ቦታ በዚህ ዘመን ሊያፈራ ያለ ነው። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ፣ አልጎዳም። እሾህና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ ያሉ ማለት ነው። በእነሱ ላይ ተራምጄ በአንድ ላይ ባቃጠልኩ ነበር። በፍቅር በአበባ መሃል የሚገኙ እሾህ ወይ ጉልበቴን ያዝ፣ ከኔ ጋር ሰላም ያድርግ፣ ከኔ ጋር ሰላም ያድርግ። እሾህና ኩርንችቶቹ ተመልሰው ራሳቸውን ለውጠው ከእግዚአብሔር ጋር እንዲቆሙ ማለት ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል፣ በፍሬውም የዓለምን ፊት ይሞላል። ስለዚህ አራተኛና የመጨረሻው በገዛ ቤታችን የሚገኙ እሾሆችና አሜኬላዎች በጣም ልጅ ስለሆኑ በመውጋት ግድ የሌላቸው ሰው criticize በማድረግ አቅም የሌላቸው ሰዎች ይሸነፋሉ። አቅም ያለውማ አንተ ማነህ ብሎ መጀመሪያ መልስ ይሰጣል። አንድን ሰው እኮ ለማረምም አቅም ይፈልጋል። በሞ የራስን ምሰሶ ይዞ ደግሞ የሰው ጉድፍ መንካት የትም አያደርስም። በዚህና በመሳሰሉ ነገሮች አራተኛ እግዚአብሔር በእኛ ዘመን ኢየሱስ ለምን ዘመኑን አትመረምሩም እንዳለ አሁን ያለንበት ዘመን ይሄ ነው፣ እንዳትረሱ። አንዳንድ ጊዜ እንዲህ አይነት ጽኑ ችግር አይቻልም። ሐዋርያው ጳውሎስ የሐዋርያት ሥራ ምዕራፍ 19 ላይ ኤፌሶን ከተማ ዝናው በታወቀ ጊዜ ወደ ኢየሩሳሌም ሄዶ ሊሞት ተነሳ። በመንገድ ላይ ከአንድም ሁለት ጊዜ ነቢያት አግኝተው በመንፈስ ሆነው ወደዛ አትሂድ አሉት፣ አልሰማም። ሶስተኛ አጋቦስ የሚባል ነቢይ ከኢየሩሳሌም መጥቶ የዚህ ቀበቶ ባለቤት መጀመሪያ የገዛ ሕዝቡ ይዙታል፣ ኋላ አሳልፈው ለአሕዛብ ይሰጡታል። ይህ ሰውዬ ሊመለስ አልወደደም። የጌታ ፈቃድ ይሁን ብለው ተውት ይላል። አደራችሁን ከዚህ ጋር የምወስደው መልዕክት ምንድን ነው? ይሄ ሰው ሰባተኛው ቀን ላይ ተያዘ። ምንም ጸጉሩን ቢያላጩ ጢሞቴዎስን ቢገርዙ ምንም ለውጥ አልመጣም፣ ተያዘ።
አደራ የምፈልገው ሐዋርያው ጳውሎስ በታላቅ ከኤፌሶን አገልግሎት ቀጥሎ ሄዶ ሄዶ ሮማ ላይ በታላቅ አገልግሎት ሊያንቀላፋ ነበር። ግን ሮማ ሄዶ ብቻውን አንድ ክፍል ተከራይቶ እንደቆየ ነው። በኋላ ነው የመስዋዕት ነገሩ የመጣው። እሱም በኃይለኛ በነበረው ክብር አይደለም። ለምን ያቺ permissive ወይም የነቀፋ እርምጃ የወሰዳት እችን ነው የምፈልገው። አንድ ጊዜ በመርከቡ ላይ ሊሄዱ ሲል አንድ ራእይ አየ። መርከቡ እንደሚፈርስ እነሱም እንደሚጠፉ። ከዛ መቶ አለቃውን ጠራውና እባክህ ታላቅ ጥፋት አለ፣ ስለዚህ በዚህ ባንሄድ አለው። የመርከብ ኃላፊዎቹ ሲጠየቁ ደግሞ እንደዚህ ለስለስ ያለ ነፋስ ከመጣ መሄድ እንችላለን አሉ። መልእክቱን የሰጠው ሰውዬ ቅድም ይመጣል እቃው ከዛ ከመለኩ ከፍጹም ዕቃ ወደ ነቀፋ ዕቃ ስለመጣ መልእክቱ ተቀየረ። በዚህ ዘመን ስሙኝ፣ ብዙ ሰዎች በዚህ ምክንያት ወደዚህ አይነት ችግር ውስጥ ገብተው እንዲህ አይነት መልእክት ሰጪ ሆነዋል። ምን ሆነ? መርከቡ ተጀመረ። ነፋሱ ጸጥ ሲል ብድግ ብለው ሲሄዱ የአውራቂስ ነፋስ ያዛቸው። ሌላ ደፉ፣ ሁሉም ቢያረጉ ነፋሱ ወይም የአውራቂስ ነፋስ ሊቆም አልቻለም። እንዲህ ይላል፣ መርከቡን ለቀቁት። 15 ቀን በዛ ክፉ ጨለማ ውስጥ። በደምብ ስሙ። ዛሬ ሰዎች ደፍረው ይህን ፍጹምነት መንገድ ስላልያዙ በመጣው ኮቪድ-19 እና በመጣው ችግር ላይ ልክ እንደዚህ መርከብ እንዲለቀቅ ይፈልጋሉ። እንዳትረሱ፣ ፍጹም የሆኑ ሰዎች እስካሉ ድረስ መርከብ እንዲህ ተነስቶ ብድግ ወይም ባቡር ብድግ ብሎ ያለ ምን ያለ መሪ 15 ቀን ሄደው ድንገት እግዚአብሔር ነቀፋም ቢኖረው ያድነው ዘንድ ጳውሎስን ስለወደደ ምን አደረገ? በ15ኛው ቀን አንድ መልአክ ባጠገቡ ቆሞ አይዞህ አትፍራ ብሎ መልእክት ሰጠው። እባካችሁ ይህ ሁሉ ሕዝብ ከጠፋ ወዲህ እንደ ትልቅ ባለ ራእይ፣ እንደ ትልቅ ሐዋርያ፣ እንደ ትልቅ ነቢይ መቆጠር አያስፈልግም። አሁን ሰዓቱ ሳለ የአውራቂስ ነፋስ እንዳያገኘ የመጀመሪያ ጸሎታችሁ ጌታ ሆይ ፍጹም አድርገኝ፣ ጣዖት ካለኝ እንደ ንጉሥ ሕዝቅያስ ምን አፈረሰ የሙሴን የነሐስ እባብ፣ በፍጹም መንገዴ ላይ አንድ ነቀፋ እንዳይ። ለምን ነቀፋና ኩነኔ ጠራርጎ ይዞ ሄዳል። ከዛ በኋላ ነው ተመልሶ እሱም ሲመለስ ወደ በሰላም ሮማ ሲደርስ አንድ ጥያቄ ጠየቁት። በእስር ነው የመጣው ሲላቸው አንድ ጥያቄ ጠየቁት። እኛ እንደውም መከሰስህ ደግሞ አልሰማንም ማለት በከንቱ ነው እዛ ድረስ ጳውሎስ ሄደ። ከዛ እንደውም ቤት ተከራይቶ እዛ ያገለግል ጀመር። በጌታ ፍቅር ለምናችኋል። እነኛ አራት ነገሮች ላይ ልንጸልይ ነው። እግዚአብሔር አምላክ ምን የሚያደርጉትን ከውጭ ሆኖ እንደ ፈሪሳይ የሚቃወሙ ተመስለው መጥተው በግምት በመንፈስ ቅዱስ መረዳት የሌለ ሰናክሬም፣ ዛሬ ሰናክሬ ይወድቃል። አራተኛ የቤቱ ሾሆች ወይ ከሾህነት ይወጣሉ ወይም ከመስመር ይነሳሉ። አብረን እንጸልያለን። እንዲህ ያለሁ እናንተ ወገኖቼ ኮቴ የሚከተል ሰልፍ እመራለሁ የሚሉ ሰዎች አያለሁ። እንዲህም አያለሁ፣ ዓለምን የሚወዱ በእግዚአብሔር ቤት ያሉ ሰዎችም አያለሁ። ኮቴ የሚከተሉ ይወድቃሉ። የእኛ ጠላቶች። ሁለተኛ እንመራለን ብለው ያስቸገሩ፣ ሁለተኛው ላይ ያሉ የለም ብድግ ብለው በማያውቁት ነገር እሳት እናውርድ እንዳሉት ከየትኛው መንፈስ እንደሆናችሁ መንፈሱን አይለዩም። እላያቸው ላይ ጌታ ቁጭ ብሎ የሌላ መንፈስ ተናጋሪ ወይም ደግሞ አሁን እንደምን በነቀፋ ድምፅ ውስጥ ያለ እንደ በአውራቂስ ነፋስ እንደተወሰደው ሊያስወስዱ ነው። እንዲህማ ያለው ይሄ ብቻ አይደለም። በመንፈሳዊ ነገር ክንውን እንዳይኖረን ሰናክሬም ሲገዳደር አያለሁ። ሶስተኛ። አራተኛ እንዲህ ያለው ከሰናክሬም ውጊያ ብሶ እሾሆች በቃ ሰውን እየተናደፉ ራስ ምታት ያመጡ የእግዚአብሔር መንገድ የቱ ጋር ነው ብሎ ብዙ ሕዝብ ግራ ሲገባ ታውቃላችሁ። ዛሬ በጣም ብዙ ሐሰተኛ ነቢያት፣ ሐሰተኛ ሁሉ አሉ ማለት እኮ እውነተኛ የለም። ሐዋርያቶች አሉ የሚባል ውሸተኛ የሚሆን እውነተኛ እኮ በማለት ነው። እግዚአብሔር ሕዝቡን አይተውም። ሕዝቤ ለዘላለም አያፍሩም። እነኝህን አይነት ሰዎች አያለሁ። በጌታ በኢየሱስ ስምና ስልጣን ይህ ዛሬ እንዳውጅ ያረከኝ መቅበዝበዝ በመንፈሳዊ ነገር በብዙ ሕዝብ ላይ የዘረጉ ይሄ ጣውላ እየተመታ ይውደቅ። ሁለተኛ ዝም ብለው የገመቱ ሰዎች አንተ ሰይጣን ወደኋላ ሂድ እንደተባሉ እባክህ ወደኋላ መልሳቸው። በአጋጣሚ በሁኔታ መሃል መሪ ሆነው የተቀመጡ በኢየሱስ ስምና ስልጣን ግምት የሚናገሩ አዞ አቅፈው የሚዞሩልን በጌታ በኢየሱስ ስም ወደኋላ ሂዱ። ሰናክሬ ጉልበት ዛሬ ይፈተሻል። ወደ ሰማይ ጮሁ ይላል ኢሳይያስ፣ ነቢዩ ኢሳይያስና ንጉሥ ሕዝቅያስ። እግዚአብሔር ከሰማይ መልአክ ላከ። ምድራዊ ነገር እያፈረስክ ያለ በኢየሱስ ስም ከሰማይ ሄሮዶስን የመታ መልአክ እንደነበረ ዛሬ በራሳችን ዘመን ያናውጥ ዘንድ እግዚአብሔር የላከው መልአክ በላይ ላይ ይውደቅ። የሰናክሬም ጉልበት ይመታ፣ ጭፍሮቹ ይበተኑ። ምድርን ሊበጠብጥ የወጣበት በትሩ በሙሉ ይነሳ። የሚገለጥበት ከኮቪድ-19 ጀምሮ system ውስጥ የዘረጋቸው ተጨምድደው የእግዚአብሔርን ቤት አፍርሼ ጨርሳለሁ ያለ አጀንዳውን ልትነካ አልቻልክም። ፍጹም አጀንዳን ድሮም አታሸንፍም። የላካቸው ሰዎች ሰልፍ ይበተኑ። በቤቱ በመጨረሻ ያሉ እሾሆችና አሜኬላዎች የጌታ ስራ እንዳይሰራ የሰው ጭንቅላት የሚበጠብጡ comment ከመስጠት criticize ከማድረግ ውጭ ምንም ስራ የሌላቸው፣ አይጸልዩ፣ አይንበረከኩ፣ ሌላ ስራ የላቸውም። መጨንቆር የሚሰሩ ጨንቋሪዎች በጌታ በኢየሱስም ከቤት ጠረግ፣ ከቤት ጠረግ። ምን ነው በተነሱ የተነሱትን ጠረግ፣ የሚመለሰው መልስ። እንዲህ ብለሃል፣ ያዕቆብ ስር ይሰዳል እንዳልክ እንዲህ ያለው አሁንም በመሀል እንዲህ ያለው ዓለማዊነትን የሚያንሰራሩ የአይን አምሮት፣ የገንዘብ ትምክትን፣ የስጋ ፈቃዶች፣ ምድራዊ ፈቃድ የሚያንቀሳቅሱ እነኝም ሰዎች አያቸዋለሁ። በጌታ በኢየሱስ ስም ከቤት ይፍረሱ። ተርሚናላቸው ይመታ። የሚያንቀሳቅሱት ራእይ ከመንገዱ ላይ ይፍረስ። የሚያሮጧቸው መርከቦችና የሚያሮጧቸው ባቡሮች በየስፍራው ላይ ተመተው ይውደቁ። እግዚአብሔር አምላክ በመጨረሻ ያዕቆብ ስር ይሰዳል እንዳልክ እውነተኛው መስመር ላይ ያሉ ስር ይስደዱ፣ ያጀፍችፉ፣ ያጨብጭቡ፣ ምድርን በፍሬ ይሙሉ እንደሚል በጌታ በኢየሱስ ስምና ስልጣን በፍሬ መሞላት ይሁን። ከዚች ቀን ጀምሮ እግዚአብሔር አምላካችን በአንተ ላይ አምነናል። አምኜ ጨብጣለሁ። እግዚአብሔር እንዲህ ይላችኋል፣ እኔ ከእናንተ ጋር ነኝ። የተከተሏችሁ እግር በእግር የተከተሏችሁ ሁሉ አስጥላችኋለሁ ይላል። በሬን ከፍቻለሁ ይላል። ስር ትሰዳላችሁ ይላል። ታደፈጅፋላችሁ ይላል። በእናንተ ላይ ያስቀመጡት ወንጌል ዓለም ላይ ያፈራል ይላል። በክርስቶስ ኢየሱስ የጌታ ጸጋ ከሁላችን ጋር ይሁን። ጌታ ይባርካችሁ። የጌታ ሰላም ሁሉንም ፈጽሞ በዓይናችን ስሎ እያሳየ ክብሩን ለእርሱ መልሼ እሰጣለሁ።